ሰላም ጤና ይስጥልኝ።
ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ በኢትዮጵያ በኮሮና ተህዋሲ የተያዙ ሰዎች ቁጥር ወደ 272 ከፍ ብሏል። ባለፉት 24 ሰዓታት በ3580 ሰዎች ላይ በተካሄደ ምርመራ ተጨማሪ 9 ሰዎች በኮሮና ተህዋሲ መያዛቸው መረጋገጡን የኢትዮጵያ የጤና ሚኒስቴር ዛሬ አስታውቋል። በሚቀጥለው ረቡዕ ፕሬዝዳንታዊ ምርጫ የምታካሄደው ብሩንዲ የዓለም ጤና ድርጅት ባለስልጣናት ከሀገሯ እንዲወጡ አዘዘች። ባለስልጣናቱ ሀገር ለቀው እንዲወጡ የታዘዙት የኮሮና ወረርሽኝ ስጋት ቢኖርም በቡሩንዲ የምርጫ ዘመቻ በቀጠለበት በዚህ ወቅት ላይ ነው። በኮሮና ወረርሽኝ በእጅጉ የተጎዳው የአውሮጳ ቱሪዝም እንዲያንሰራራ የአውሮጳ ሕብረት 27ቱን አባል ሀገራት ሊረዳ ይችላል ያለውን እቅድ ዛሬ ይፋ አድርጓል። የህብረት ኮሚሽን አየር መንገዶች፣ መርከቦችና አውቶቡሶች የተሳፋሪዎቻቸውንና የሰራተኞቻቸውን ደህንነት አስጠብቀው ስራ የሚጀምሩበትን መንገድ እንዲያመቻቹ መክሯል። ዜናው በዝርዝር። ባለፉት 24 ሰዓታት በ3580 ሰዎች ላይ በተካሄደ ምርመራ ተጨማሪ 9 ሰዎች በኮሮና ተህዋሲ መያዛቸው መረጋገጡን የኢትዮጵያ የጤና ሚኒስቴር ዛሬ አስታወቀ። ተዋሲው የተገኘባቸው በሙሉ ኢትዮጵያውያን ሲሆኑ አምስቱ ወንዶች፣ አራቱ ደግሞ ሴቶች ናቸው። ከመካከላቸው አራቱ የውጭ ጉዞ ታሪክ ያላቸው፣ ሶስቱ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው፣ የተቀሩት ሁለቱ ደግሞ የውጭ ጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው መሆኑን የጤና ጥበቃ ሚኒስቴር አስታውቋል። እድሜያቸው ከ17 እስከ 66 ዓመት መሆኑ ከተገለጸው ከእነዚሁ ሰዎች መካከል አምስቱ በአዲስ አበባ፣ አራቱ ደግሞ በሶማሌ ክልል በጅግጅጋ ለይቶ ማቆያ ይገኛሉ። መስሪያ ቤቱ ዛሬ በፌስቡክ ገጹ ባወጣው መግለጫ መሰረት እስካሁን በኢትዮጵያ በኮሮና ተዋሲ መያዛቸው የተረጋገጠው ሰዎች ቁጥር ወደ 272 ከፍ ብሏል። በአሁኑ ጊዜ በዓለማችን በኮሮና የተያዙ ሰዎች ቁጥር ከ4 ሚሊዮን 383 ሺህ በልጧል። በበሽታው የሞቱት ቁጥር ደግሞ ወደ 300 ሺህ እየተጠጋ ነው። ደቡባዊ ሱዳን ውስጥ በተቀሰቀሰ ግጭት 26 ሰዎች ተገደሉ። የሱዳን መንግስት ዜና አገልግሎት ሱና ትናንት እንደዘገበው ሰዎቹ የተገደሉት የደቡብ ኮርዶፋን ግዛት ዋና ከተማ በሆነችው በካዱግሊ ከደረሰ የከብት ዘረፋ በኋላ በተከሰተ ግጭት ነው። ባለስልጣናት ጉዳዩን በማጣራት ላይ ናቸው። ደቡብ ሱዳንን የምታዋስነው ደቡብ ኮርዶፋን ከጎርጎሮሳዊ 2011 ዓ.ም. ወዲህ በመንግስት ኃይሎችና በቀድሞ የሱዳን ፕሬዝዳንት ኦመር አልበሽር ዘመን ግዛቲቱ ተረስታለች በሚሉ አማጽያን መካከል ከባድ ውጊያ ሲካሄድባት ቆይቷል። የፊታችን ረቡዕ ፕሬዝዳንታዊ ምርጫ የምታካሄደው ቡሩንዲ የዓለም ጤና ድርጅት ባለስልጣናት ከሀገሯ እንዲወጡ አዘዘች። የብሩንዲ ውጭ ጉዳይ ሚኒስቴር ትናንት በላከው ደብዳቤ በቡሩንዲ የዓለም ጤና ድርጅት ተጠሪ ዋልተር ክዛዲ ሙሉምቦ እና ሌሎች ሶስት የድርጅቱ ባልደረቦች እስከ ነገ ብሩንዲን ለቀው እንዲወጡ ትዕዛዝ ተላልፎላቸዋል። የሀገሪቱ ረዳት የውጭ ጉዳይ ሚኒስትር ቤርናር ንታህሬጃ ባለስልጣናቱ ከብሩንዲ እንዲባረሩ መወሰኑን ቢያረጋግጡም ምክንያቱን ግን አልተናገሩም። የዓለም ጤና ድርጅት ብሩንዲ የሚገኙት ተጠሪዎቹ ለምን እንደተባረሩ ከብሩንዲ ባለስልጣናት ጋር እየተነጋገረ መሆኑን የድርጅቱ የአፍሪቃ ክፍል ኃላፊ ዶክተር ማትችዲሶ ሞቲ አስታውቀዋል።
ከውሳኔው በስተጀርባ ያለው ምክንያት እንዲብራራልንና እንድንረዳም ከቡሩንዲ መንግስት ጋር እየተነጋገርን ነው። በመካከሉም ሰራተኞቻችን ከቡሩንዲ የሚወጡበትን መንገድ ለማመቻቸት ከተባበሩት መንግስታት ድርጅት ጋር እየሰራን ነው።
ሰዎቹ ሀገር ለቀው እንዲወጡ የታዘዙት የኮሮና ወረርሽኝ ስጋት ቢኖርም በቡሩንዲ የምርጫ ዘመቻ በቀጠለበት ወቅት ላይ ነው። የብሩንዲን እርምጃ አሳዛኝ ያሉት የአፍሪቃ የበሽታዎች መቆጣጠሪያና መከላከያ ማዕከል በእንግሊዝኛ ምህጻሩ ሲዲሲ ኃላፊ ጆን ንኬንጋሶንግ የጤና ቀውስ ባለበት በዚህ ወቅት ላይ ብሩንዲ ምርጫ ለማካሄድ መወሰኗን ተችተዋል። ኃላፊው ምርጫ ባካሄዱ ሀገራት በተዋሲው የተያዙ ሰዎች ቁጥር መጨመሩን ተናግረው ብሩንዲም ችግሩን መወጣቱ እጅግ አስቸጋሪ እንደሚሆንባት አዲስ አበባ ውስጥ በሰጡት ጋዜጣዊ መግለጫ አሳስበዋል። ቻይናን በመሳሰሉ ሀገራት ሁለተኛ ዙር የኮሮና ወረርሽኝ ስጋት በሆነበት በአሁኑ ጊዜ የአውሮፓ ሀገራት ድንበራቸውን ቀስ በቀስ ለመክፈት እየዳዱ ነው። የድንበር እገዳ ሲላላ የወረርሽኙ የማገርሸት ስጋት ቢኖርም በተለይ ኢኮኖሚያቸው በአመዛኙ ወደ ባህር ዳርቻዎቻቸው፣ ቤተ መዘክራቸውና ታሪካዊ ቦታዎቻቸው ከሚመጡ አገር ጎብኚዎች በሚገኝ ገንዘብ ላይ የተመሰረተው የአውሮፓ ሀገራት በበጋው የረፍት ጊዜ ድንበር አቋራጭ ጉዞዎችን እንደገና ለመጀመር እየፈለጉ ነው። በኮሮና ወረርሽኝ ሰበብ በእጅጉ የተጎዳው የአውሮፓ ቱሪዝም እንዲያንሰራራ የአውሮፓ ሕብረት 27ቱን አባል ሀገራት ሊረዳ ይችላል ያለውን እቅድ ዛሬ ይፋ አድርጓል። የህብረቱ ኮሚሽን አየር መንገዶች፣ መርከቦችና አውቶቡሶች የተሳፋሪዎቻቸውንና የሰራተኞቻቸውን ደህንነት አስጠብቀው ሆቴሎችም የጤና ጥበቃ እርምጃዎች እንዲወስዱ በማድረግ ስራ የሚጀምሩበትን መንገድ እንዲያመቻቹ፣ መንግስታትም በተዘጉ ድንበሮች ላይ የመታወቂያ ቁጥጥርን እንዲያነሱ መክሯል። የአውሮፓ ሀገራት ምክሩን ይቀበሉ አይቀበሉ ግልጽ አይደለም። አንዳንድ የአውሮፓ ሀገራት ግን ከጎረቤቶቻቸው ጋር የሁለትዮሽ ስምምነት ላይ ለመድረስ ሞክረዋል። ኦስትሪያ እንዳለችው በጎርጎሮሳዊ ሰኔ 15 2020 ከጀርመን ጋር የሚያዋስናትን ድንበር ትከፍታለች። የመታወቂያ ቁጥጥርም ከነገ ጀምሮ እንዲቀንስ ይደረጋል። የወረርሽኙ መጠን እየታየ ለጎረቤቶቿ ለስዊዘርላንድ፣ ለሊሽተንሽታይንና ምስራቃዊ ጎረቤቶቿ ድንበሯን እንደምታላላም አስታውቃለች። ከኢጣሊያ ጋር የሚያዋስናትን ድንበሯን ለመክፈት ግን ጊዜው ገና ነው ብላለች ኦስትሪያ። ጀርመን በበኩሏ ወደ አውሮፓ ሀገራት የሚደረግ ጉዞ ላይ የተጣለውን እገዳ እንደምታነሳ አስታውቃለች። ይህ መቼ እንደሚሆን ግን አልገለጸችም። ሆኖም ጀርመን እጅግ አስፈላጊ በማይባሉ የአገር ጎብኚዎች የውጭ ጉዞዎች ላይ እስከ ጎርጎሮሳዊ ሰኔ 14 ቀን 2020 ዓ.ም. ድረስ እገዳ ጥላለች። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የዊስካንሰን ግዛት ጠቅላይ ፍርድ ቤት ግዛቲቱ የደነገገችውን የከቤት አትውጡን ትዕዛዝ በመቀልበስ ያሳለፈውን ውሳኔ አወደሱ። ትራምፕ የግዛቲቱ ዴሞክራት አገረ ገዢ በፍርድ ቤት ተገደው እገዳውን አንስተዋል ሲሉ ዛሬ ማለዳ በትዊተር ጽፈዋል። ፍርድ ቤቱ እገዳው እንዲነሳ ሲወተውቱ የቆዩትን የሪፐብሊካን ፓርቲ የምክር ቤት አባላትን በመደገፍ ትናንት ነበር ውሳኔውን ያሳለፈው። ከውሳኔው በኋላም ትናንት ምሽት የዊስካንሰን ነዋሪዎች መጠጥ ቤቶችን አጥለቅልቀዋል። የምክር ቤቱ አባላት የግዛቲቱ ከፍተኛ የጤና ባለስልጣን ከስልጣናቸው በላይ በንግድ እንቅስቃሴዎችና በዕለት ተዕለት ሕይወት ላይ ገደቦች እንዲጣሉ አድርገዋል ሲሉ ተከራክረዋል። ወደ 1.4 ሚሊዮን የሚጠጋ ሕዝብ በኮሮና ተዋሲ በተያዘባትና ከ84 ሺህ በላይ ሰው በተዋሲው በሞተባት በዩናይትድ ስቴትስ ግዛቶች የከቤት አትውጡ እገዳዎች በጥድፊያ ከተነሱ ሁለተኛ ዙር ወረርሽኝ ሊከሰት እንደሚችል የጤና ባለሙያዎች እያስጠነቀቁ ነው። የአውሮፓ አገር አቋራጭ የሩጫ ውድድር ሻምፒዮን ስዊድናዊው ሮቤል ፍስሐ ለ4 ዓመታት ከሩጫ መታገዱን የስዊድን የጸረ ጉልበት ሰጪ መድኃኒት ቦርድ ዛሬ አስታወቀ። ትውልደ ኤርትራዊው ሮቤል እገዳው የተጣለበት በምርመራው ወቅት በደሙ ውስጥ ሰው ሰራሽ ቴስቶስትሮን ስለተገኘበት ነው ሲል ቦርዱ ገልጿል። የቦርዱ ፕሬዝዳንት አክቲም ፎርስ ሮቤል ከጎርጎሮሳዊው የካቲት 5 ቀን 2020 እስከ የካቲት 4 ቀን 2024 ድረስ ከሩጫ እንዲታገድ መወሰኑን ለፈረንሳይ ዜና አገልግሎት ኤኤፍፒ ተናግረዋል። የ24 ዓመቱ ሮቤል ፍስሐ እስከ ጎርጎሮሳዊው ሰኔ 1 2020 ድረስ ይግባኝ ማለት ይችላል ተብሏል። የዛሬ 7 ዓመት ስዊድን የተሰደደው ሮቤል በዓለም አቀፍ የሩጫ ውድድሮች መሳተፍ የጀመረው በጎርጎሮሳዊ 2018 መጨረሻ ላይ ነበረ። ሮቤል የስዊድን ዜጋ የሆነው በ2018 ዓ.ም. ነው። ከአንድ ዓመት በኋላም በዚህ ዓመት በታህሳስ ወር ሊዝበን በተካሄደው ውድድር የአውሮፓ ሻምፒዮን ለመሆን በቅቷል። የጉልበት ሰጪ መድኃኒት ምርመራ የተደረገለትም በውድድሩ ከመሳተፉ ከ2 ሳምንት በፊት በኢትዮጵያ በስልጠና ላይ እያለ ነበረ። የጉንፋን መድኃኒት ወስዶ እንደነበረ ለስዊድን መገናኛ ብዙኃን የገለጸው ሮቤል በእገዳው ማዘኑንም ተናግሯል። ይህ ዶይቼ ቬለ DW ነው። ዜናውን ለማብቃት ዋና ዋና ርዕሶቹን እነሆ በድጋሚ። በኢትዮጵያ በኮሮና ተህዋሲ የተያዙ ሰዎች ቁጥር ወደ 272 ከፍ ብሏል። በሚቀጥለው ረቡዕ ፕሬዝዳንታዊ ምርጫ የምታካሄደው ብሩንዲ የዓለም ጤና ድርጅት ባለስልጣናት ከሀገሯ እንዲወጡ አዘዘች። በኮሮና ወረርሽኝ በእጅጉ የተጎዳው የአውሮፓ ቱሪዝም እንዲያንሰራራ የአውሮፓ ሕብረት 27ቱን አባል ሀገራት ሊረዳ ይችላል ያለውን እቅድ ዛሬ ይፋ አድርጓል። ዜናው በዚሁ አበቃ።
ለዓለም ዋና ዋና ዜና ሂሩት መለሰን አመሰግናለሁ። ስርጭታችን ይቀጥላል።
የዜና መጽሔት።
ለዝርዝር የተመራረጡ አምስት ርዕሰ ጉዳዮችን ለዕለቱ መጽሔት ይዘናል። ቀዳሚው ሱዳን ብሔራዊ ጥቅሟን ለማስጠበቅ ታላቁ የኢትዮጵያ ህዳሴ ግድብ ከተጀመረበት ጊዜ አንስቶ ኢትዮጵያን በቁሳቁስ፣ በገንዘብ፣ በፖለቲካም ስትደግፍ መቆየቷ አሁን ሀገሪቱን በተረከበው አመራር ጫና ይፈጥርበት ይሆን እንጂ እንደማይለወጥ በግድቡ ጉዳይ ቀጥተኛ ተሳትፎ የነበራቸው ባለሙያ ተናገሩ። በሌላ በኩል ኢትዮጵያ መጀመሪያውኑ የግድቡ ሙሌትን በተመለከተ ያላትን እቅድ ይፋ ከማድረጓ በፊት በተለያየ ሁኔታና ደረጃ እየተደጋገፉና እየተረዳዱ ከመጡ ሀገሮች ጋር መወያየት ይገባ ነበር። አሁንም መሆን ያለበት ይሄው ነው የሚል አስተያየት ደግሞ በአንድ ፖለቲከኛ ተሰጥቷል። ሁለቱን ሰዎች ያነጋገረው የአዲስ አበባው ዘጋቢያችን ሰለሞን ሙጬ ተከታዩን ዘገባ ልኮልናል።
ታላቁ የኢትዮጵያ የህዳሴ ግድብ ከተጀመረበት ጊዜ አንስቶ እስካሁን ስራው ሲቀጥል ወደ ፍሬ መስጠቱም ሲጠጋ የግብፅም ስሞታና ክስ በዚያው መጠን አይሏል። የአሜሪካ መንግስት ከአወያይነት እስከ ውሳኔ ሰጭነት የዘለቀውም ያለ ምክንያት አልነበረም።
ሱዳን ለረዥም ጊዜ ግድቡን በቁሳቁስም፣ በገንዘብም፣ በፖለቲካም፣ በቴክኒክ እርዳታ ጭምር ስትደግፍ ቆይታለች። ይህን ድጋፍ የምታደርገው ደግሞ ብሔራዊ ጥቅማቸው አኳያ ነው። ምክንያቱም ኢትዮጵያ ውስጥ የሚሰራ ማንኛውም የውሃ መሰረተ ልማት ሱዳንን በከፍተኛ ደረጃ ይጠቅማታል እና የብሔራዊ ጥቅማቸው አካል ስለሆነ እስካሁንም ድረስ በመደገፍ ላይ ነው የሚገኙት።
ይህንን ያሉት የምስራቅ ናይል አካባቢ ቀጠናዊ የቴክኒክ ጽሕፈት ቤት ምክትል ዳይሬክተሩ አቶ ፈቂ አህመድ ናቸው። ሱዳን ከሰሞኑ ግን የመጀመሪያውን የግድቡን የውሃ አሞላል በተመለከተ ኢትዮጵያ ያቀረበችውን ሀሳብ አልቀበልም ብላለች። ለምን?
በተለይ በአሁኑ ጊዜ በጣም በርካታ ጫና ነው ያለባት። አሁን ያለው መንግስት አዲስ መንግስት ነው። ሁሉንም ማስደሰት ይፈልጋል። ግብፅንም ማስደሰት ይፈልጋል። ኢትዮጵያንም ማስከፋት አይፈልግም። ሱዳኖች አሜሪካ ማዕቀብ ጥላባቸዋለች። ይህንን ማዕቀብ አስነሳለሁ በሚል ደግሞ ያው በፊት አውራሪነት የምትንቀሳቀሰው ግብጽ ነች። ማዕቀቡን የጣለችው አሜሪካ ነች እና ግብጽ ደግሞ ያላቸው አቋም ይታወቃል። ስለዚህ በዛ አኳያ የተወሰነ ጫና አለባቸው።
አቶ ፈቂ አህመድ እንደሚሉት የመጀመሪያው የግድቡ የውሃ ሙሌት ሱዳን ላይ ምንም ተጽዕኖ እንደማይኖረውና ኢትዮጵያ ሙሌት እንዳትጀምር የሚያስገድዳት አንዳችም ሕግ አለመኖሩንም ያውቃሉ ብለዋል። ፖለቲከኛው አቶ ሙሼ ሰሙ ደግሞ ሱዳን ይህንን አቋም የያዘችበት ለምን እንደሆነ እምነታቸውን ሲገልጹ እንዲህ ብለዋል።
ድጋፉም ሲኖር በጣም መፈንደቅ፣ ተቃውሞም ሲያጋጥም መርበትበትና መደናገጥ አለ የሚያስፈልገው። ቢቻል መጀመሪያውንም ኢትዮጵያ ወደ ግድብ ሙሌቱ ከመሄዷ በፊት እንደዚህ አይነቱን ነገር በአዋጅና በመግለጫ ከመግለጿ በፊት ቢያንስ ቢያንስ እንደ ሱዳን ካሉ መንግስታት ጋር መመካከሩ ጠቃሚ ነበር። መጨረሻ ላይ መወሰን ትችላለህ። የሚከለክልህ ምንም ምድራዊ ኃይል የለም። እኔ የሚመስለኝ አሁን ሱዳን ኢትዮጵያ የወሰደችው አቋም እነሱ ባይገልጹትም በበቂ ደረጃ ውይይት አድርጎበታል የሚል ስጋት አለኝ። ተነስተህ ሰኔ ላይ ግድቡን ሞላለሁ ብትል መብትህም ቢሆን ግን በተለያየ መንገድ እየተጋገዝክና እየተደጋገፍክ ከመጣው ኃይል ጋር ይህንን አቋም ብትገልጽ እነሱም ከአንተ ጋር አቋም እንዲይዙ ግፊት መጀመሪያ ብታደርግ ጥሩ ነበር የሚል እምነት አለ። አሁንም እኔ የሚመስለኝ እንደገና ተመልሶ ከሱዳን ጋር ውይይት አድርጎ ውሃ ሙሌቱን በሚመለከት የሱዳኑን ስጋት ምን እንደሆነ ተገንዝቦ በተቻለ አቅም በመግባባት ለመፍታት መሞከር ነው።
አሁን በስልጣን ላይ ያለው የሱዳን መንግስት ከብዙ አቅጣጫ ጫና ያለበት ነው የሚሉት አቶ ፈቂ አህመድ ግብጽ ጉዳዩን ለጥጣ ወደ ተባበሩት መንግስታት የጸጥታው ምክር ቤት ብትመራውም ድርጅቱ ጉዳዩን ሊመለከተው እንደማይችልና ሱዳንም በዚያው መጠን የከረረ አቋም ልትይዝ እንደማትችልም ተናግረዋል።
የተባበሩት መንግስታት ጸጥታ ምክር ቤት ይህን ጉዳይ የሚመለከተው አይመስለኝም። እንደዚህ አይነት ጉዳይ ውስጥ ከገባ መውጫ የማያገኝበት ጣጣ ውስጥ የሚገባ ነው ይመስለኝ። እነኚህን ችግሮች ማየት ከጀመረ ራሱ የማይወጣበት ጣጣ ውስጥ የሚገባው። ኢትዮጵያ የድርድር በሯን አትዘጋም። ሁሌም ፍትሐዊ የሆነ ድርድር ለማካሄድ ዝግጁ ነች። ይህንን ግድብ መሙላት የኢትዮጵያ እና መንግስት ሉዓላዊ መብት ነው። ይህን መብት ደግሞ ያው ተግባራዊ ማድረግ ከኢትዮጵያ መንግስት የሚጠበቅ ነው የሚሆነው። ይሁን እንጂ ከእነኚህ ሀገራት ጋር መተማመን እንዲኖራቸው ሲባል ላለፉት 9 ዓመታት ይሄ ነገር ተሞክሯል፣ አልተሳካም። ምክንያቱም የነሱ ፍላጎት ሌላ ነው፣ የግድቡ ሙሌት ጋር የተያያዘ ስላልሆነ ያንን ደግሞ ያው መቀበሉ ለኢትዮጵያ በጣም አስቸጋሪ ነው የሚሆነው። ግድቡ ይሞላል፣ እንግዲህ የመንግስት አቋም ነው። ከተሞላም ያው የተለመደ ተወሰነ ደረጃ ይቀጥል ይሆናል እንጂ ከዛ ባለፈ ግን የሚከሰት ምንም ነገር አይኖርም።
የውስጥ ብሔራዊ አንድነትን ማጠንከር፣ ስራን እየሰሩ መቀጠል የሚለው ደግሞ የአቶ ሙሼ ሰሙ አስተያየት ነው።
የሌሎችን መብት በማንበርከክ ካልነጠቅ ዓለም አቀፍ ማህበረሰብም ያንተን ፖለቲካ ያንተን መሰረታዊ ጥቅም understand አድርጎ አብሮ ይቆማል ባይ ነኝ እና በውሃችን፣ በንብረታችን፣ በሀብታችን፣ በተፈጥሮ ሀብታችን ሀገራችን እናለማለን ብለን የመረጥንበት መንገድ ነው። ስለዚህ ገፍቶ መቀጠሉ ነው። ምስራቅ አፍሪካ አካባቢ የተወሰነ ግጭቶች፣ የተወሰኑ አለመግባባቶች፣ የኃይል አሰላለፍ መዛነፎች ሊመጡ ይችላሉ። የቤት ስራችንን እየሰራን ህዝብን እያስተባበርን በአንድ አቅጣጫ ከሄድን እኔ ስጋቱ ብዙም ነው ብዬ አላምንም።
ለ DW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የትግራይ ክልላዊ መንግስት በተናጥል ምርጫ እንደሚያካሂድ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ዶክተር ደብረጽዮን ለክልሉ መንግስታዊ መገናኛ ብዙኃን በሰጡት መግለጫ በሀገር አቀፍ ደረጃ ምርጫ ማካሄድ አይቻልም ተብሎ የሚደመደም ከሆነ ህዝብና የፖለቲካ ፓርቲዎችን የሚያሳትፍ የምክክር መድረክ መደረግ አለበት ብለዋል። የፌዴራሉ መንግስት የሚመራው የብልጽግና ፓርቲ ህዝብ ግንኙነት ኃላፊ አቶ አወሉ አብዱይ በበኩላቸው የትግራይ ክልል መንግስት በክልሉ ምርጫ ማድረግ አይችልም፣ ካደረገም መንግስት አስፈላጊውን እርምጃ ይወስዳል ሲሉ አስጠንቅቀዋል። ሚሊዮን ኃይለስላሴ ከመቀለ ዝርዝር ዘገባውን ልኮልናል።
የትግራይ ክልል ምክትል ርዕሰ መስተዳድርና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለክልሉ መንግስታዊ መገናኛ ብዙኃን በሰጡት ጋዜጣዊ መግለጫ በህወሓት በኩል በትግራይ ምርጫ ለማካሄድ የተላለፈው ውሳኔ የክልሉ መንግስትም ውሳኔ መሆኑ የገለጹ ሲሆን እርሳቸው የሚመሩት የትግራይ ክልል ገዢ ፓርቲ ህወሓት በሰበብ አስባቡ የስልጣን ጊዜው የማራዘም ፍላጎት የለውም ሲሉ ተናግረዋል። የምርጫ ጉዳይ በህዝብ ውሳኔ የመገዛትና አለመገዛት፣ ህገ መንግስቱ የማክበርና አለማክበር እንዲሁም ከዜጎች ዲሞክራሲያዊ መብት ጋር የተሳሰረ ነው ያሉት ዶክተር ደብረጽዮን ገብረ ሚካኤል የክልሉ መንግስት በህጉ መሰረት በትግራይ ምርጫ እንደሚያካሂድ አረጋግጠዋል። በዚህ የክልሉ ገዢ ፓርቲና መንግስት ውሳኔ ዙሪያ ከሀገሪቱ መንግስት ባለስልጣናት በኩል የተሰጡ አስተያየቶች ተገቢነት የሌላቸው መሆናቸውም ዶክተር ደብረጽዮን ጨምረው ገልጸዋል።
ምርጫ ይካሄድ ያለ መወቀጥ አለበት የሚለው ነገር በጣም የተዛባ ነው፣ የተሳሳተም ነው። ጠቅላይ ሚኒስትሩ ለምን በዚህ ደረጃ መግለጽ እንደፈለጉ ግራ የሚያጋባ ነው። በህገ መንግስቱ መንገድ ስልጣን እናስረክብ ነው እያልን ያለን። በህዝበ ውሳኔ ብቻ ስልጣን እያዛል ነው እያልን ያለን። ምን ጥፋት አለ? ምን ነውር አለ? ስልጣን ላይ ንቆይ እያልን አይደለም ያለን። ፌዴራል ነው ልቆይ እያለ ያለ ልዩነቱ ይሄ ነው። እንደምንም ብዬ ልቆይ፣ እኛ እንደምንም ብለን እንቆይ አላለን። ፈለገ ይምረጠን፣ ካልፈለገ ይወርውረን። እኛ ግን ዝግጆች ነን ለሁሉም። ስለዚህ ትግራይ በጣም ግልጽ አቋም ነው። በአንድ መንገድ የተባልከውን ስማ ተግብር፣ ካልሆነ ትወቀጣለህ የሚል መፍትሄ ሊሆን አይችልም። የባሰ ነገሩን ያቀጣጥለዋል፣ ችግሩ ያባብሰዋል። ስለዚህ ይህ ጉዳይ ሰከን ብሎ መታየት የሚገባው ማለት አቋም ነው ብለን ነው የምንወስደው። በሩጫ ስልጣን ማራዘም ተገቢነት የለውም። በትግራይ ደግሞ እኛ ያልነው በህገ መንግስታዊ መንገድ ምርጫው ይካሄድ ነው። ስለዚህ ይሄ የኃይል እርምጃ የሚያስወስድ የሚያሳስብ ይህን አቋም ማራመድ የሚያስብል ምንም ነገር የለም።
ከዚህ በተጨማሪ ዶክተር ደብረጽዮን ምርጫ የማካሄድ ቁርጠኝነት ካለ ኮሮናን የመከላከል ተግባር ባማከለ መልኩ መፈጸም ይቻላል ያሉ ሲሆን በዚህ ዙሪያም የተለያዩ የዓለም ሀገራት ልምድ መውሰድ የሚቻልበት ሁኔታ መኖሩ ጠቁመዋል። ይሁንና በሀገር ደረጃ ምርጫ ማካሄድ አይቻልም ተብሎ የሚደመደም ከሆነ የሚመለከታቸው አካላት የሚያሳትፍ ምክክር መደረግ አለበት ብለዋል።
የሆነ ችግር ይፈጠር ቢባልም ከምርጫ ጋር በተያያዘ ወይም ምርጫ ጠቅላላ አይቻልም ብሎ የሚደመደሙ ከሆነ ስልጣን የሰጠ ህዝብ ስለሆነ ወደ ህዝብ ነው የሚገባው። ሌላ ደግሞ ፓርቲዎችም የፖለቲካ አቋም ያላቸው እነሱም ተወዳዳሪዎች የራሳቸው አቋም ያላቸው ስለሆነ ባለመብቶችም ስለሆኑ ለፖለቲካም ቅርበት ያላቸው እነሱም መጠየቅ አለባቸው። ሌላው መጠየቅ አለበት። ዋናው የዜጋ ነው። ስለዚህ ይሄ ጉዳይ በጣም አሳሳቢ ነው። ስለሆነም ነው እኛ ምክክር ያስፈልገዋል ያልነው። አሁን የአገር አቀፍ ምክክር ያስፈልገዋል። እኛ እንዲራዘም አንፈልግም። በትግራይ እንችላለን፣ በአገር አቀፍም ምርጫ ቢካሄድ እንመርጣለን። ካልሆነስ ምክክር ይደረግ፣ ምክክር ይደረግ፣ ክፍት ሆኖ በአንድ ወገን የሚወሰን ነገር ግን አይደለም የሚል አቋም ነው ያለን።
በዚህ ጉዳይ ዙሪያ ከኢትዮጵያ ፌዴራል መንግስት ባለስልጣናት በኩል ምላሽ ለማግኘት ያደረግነው ጥረት አልተሳካም። የፌዴራሉ መንግስት የሚመራ ብልጽግና ፓርቲ ህዝብ ግንኙነት ኃላፊ አቶ አወል አብዲ ለዶይቼ ቬለ በሰጡት ማብራሪያ የትግራይ ክልል መንግስት በክልሉ ምርጫ ማድረግ አይችልም ሲሉ ተናግረዋል።
ከ55 ሀገሮች በላይ የምርጫ ጊዜያቸውን አራዝመዋል። ይሄ በኢትዮጵያ ብቻ የተደረገ አይደለም። ባለን አቅም ይህን ትኩረት አድርገን ሰርተን maybe የ6 ወር የ8 ወር ጊዜ ተጨማሪ ጠይቀን ምርጫ የምናካሄድበት ነው የተባለው እንጂ እነሱ እንደሚሉት የመንግስት የስልጣን ዘመን ማራዘም ምናምን የሚሉት አይደለም። ህገ መንግስቱ ማዕቀፍ ውስጥ ሆነን መፍትሄ እናብጅ ነው እኛ እያልን ያለ ነው። እነሱ ደግሞ ትላንት የህገ መንግስቱ ጠበቆች እኛ ነን እያሉ ሲደሰኩሩ ነበር። ዛሬ ደግሞ ህገ መንግስቱ ትተን ሌላ የፖለቲካ የንግግር የ dialogue፣ እኛ ንግግርና dialogue ህገ መንግስቱ ውስጥ ሆነን እንነጋገር ነው እያልን ያለ ነው። ስለዚህ በእኛ በኩል በህገ መንግስት ማዕቀፍ ውስጥ ሆነን ለመነጋገር በራችን ፓርቲያችን ምንጊዜም ክፍት መሆኑን በዚሁ አጋጣሚ እያሳወቅ እናደርጋለን፣ ምርጫ እናካሄዳለን የሚሉት ነገር ግን በፍጹም የማይቻልና ከዚህ ገፍቶ የሚሄዱ ከሆነ መንግስት ህገ መንግስቱን ለመጠበቅና የህዝቡን ህይወት ለመጠበቅ አስፈላጊውን ሁሉ እርምጃ የሚወስድ መሆኑን በዚህ አጋጣሚ ለመግለጽ ነው።
ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
የአዲስ አበባ ፖሊስ ኮሚሽን የኮሮና ወረርሽኝን ለመከላከል የወጣውን የአስቸኳይ ጊዜ አዋጅ በመተላለፍ የአፍና አፍንጫ መሸፈኛ አላደረጋችሁም በሚል ዜጎችን ማሰሩ ተገቢ አይደለም ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ነቀፈ። ፖሊስ አስተማሪ እንጂ ቀጪ እርምጃዎችን መውሰድ የለበትም ያለው ኮሚሽኑ በዚሁ ምክንያት በቁጥጥር ስር ያሉ ዜጎች በአስቸኳይ እንዲፈቱ ጠይቋል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር የኮሚሽኑን ኮሚሽነር ዶክተር ዳንኤል በቀለን አነጋግሮ ተከታዩን ዘገባ ልኮልናል።
የአፍና የአፍንጫ መሸፈኛ ጭንብል አላደረጋችሁም፣ አካላዊ ርቀት አልጠበቃችሁም በሚሉና ሌሎች ሰበብ አስባቦች ፖሊስ የሰብአዊ መብት ጥሰቶችና እስር ሲፈጽም እየተስተዋለ እንደሆነ መረጃዎች ያመለክታሉ። በተለይ በትላንትናው ዕለት ጭንብል አልተጠቀማችሁም የተባሉ ቁጥራቸው በውል ያልታወቁ ወገኖች በፖሊስ ታፍሰው ታስረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጉዳዩን አውግዘው ፖሊስ በአስቸኳይ እንዲፈታቸው አስጠንቅቋል። ዶክተር ዳንኤል ለዲደብሊው ተጨማሪ ማብራሪያ ሰጥተውናል።
የህግ አስከባሪ አካላት ይህንን የማሰር እርምጃ ትላንትና መውሰዳቸውን ተረድተን ነበረ። ነገር ግን ምንም እንኳን ለህግ አስፈጻሚዎቹ ምክንያት የሆነውን ነገር መገንዘብ ብንችልም የተወሰደው እርምጃ ግን ከደንቡ ውጪ በመሆኑ ከነገሩ ሁኔታ አንጻርም ተመጣጣኝ እርምጃ ነው ብለን ስለማናምን ይህንን ጉዳይም ደግሞ ለማስተዳደር የሚገባው በዚህን በመሰለ በማሰር አይነት እርምጃ ሳይሆን በዚህን በመሰለ ቀጪ የሆነ የወንጀል ፍትህ አስተዳደር መሆኑን በራሱ ተገቢና ተመጣጣኝ አይደለም ብለን ስለምናምን የተጀመረው ስርዓት በአስቸኳይ እንዲቆምና ታሳሪዎቹም በአስቸኳይ እንዲለቀቁ ነበር ጥሪ ያስተላለፍ ነው። እርግጥ ፖሊስም ዕለቱ የታሰሩትን ሰዎች በሙሉ ምክር ሰጥቶ የለቀቀ መሆኑን ተረድተናል።
ዶይቼ ቬለ ባደረገው መጠነኛ ቅኝት በአብዛኛው ሰው የአፍና የአፍንጫ ጭንብል አለማድረግ እንደሚያስቀጣ አያውቅም። ይህን አላደረጋችሁም ብለው ሲያስሩ የነበሩ ፖሊሶች ራሳቸው ጭንብል ያልነበራቸው እንደነበሩም ተመልክተናል። ዶክተር ዳንኤል በቀለ ጭንብል አለማድረግና አካላዊ ርቀት አለመጠበቅ የወንጀል ሕግ ሆኖ መውጣቱ ተገቢነት የለውም ሲሉ ይተቻሉ።
እጅ መጨባበጥ መከልከሉ፣ የአፍንጫና የአፍ መሸፈኛ ማድረግ፣ ምግብ ቤት ውስጥ ተቀራርቦ አለመቀመጥ የሚሉት ጉዳዮች አስፈላጊ እርምጃዎች ናቸው። ነገር ግን እነዚህን አለማድረግ አስቸኳይ ጊዜ ደንቡ መሰረት እንደ ወንጀል ድርጊት ተቆጥረው የወንጀል ቅጣት ነው የተጣለባቸው። ስለዚህ በተወሰነ መልክ ችግሩ የሚመነጨው ከደንቡ ይመስለኛል። ደንቡ ራሱ እነዚህን አይነት ችግሮች ሊያስተዳድራቸው ይገባ የነበረው የ civil sanction ይባላል። የ criminal sanction ሳይሆን፣ የወንጀል ቅጣት ሳይሆን ሊጣልበት የነበረው የ civil sanction ማለትም የፍትሐ ብሔር ቅጣት፣ ለምሳሌ የገንዘብ ቅጣት ሊሆን ይችላል። ለምሳሌ የማህበረሰብ አገልግሎት ቅጣት ሊሆን ይችላል። ይህንን የመሳሰሉ የሲቪል ቅጣቶች ወይም የፍትሐ ብሔር ቅጣቶች ተብለው የሚታወቁ አሉ። በዚህ ነበረ ሊተዳደር ይገባ የነበረው እንጂ በወንጀል ሕግ አይነት ሊተዳደር የሚገባው ነገር አልነበረም።
ዶክተር ዳንኤል በቀለ በአስፈጻሚው አካል የሚታዩ ሕጸጾች ፈጣን ሪፖርት ያቀርባሉ። የሰብአዊ መብት ጥሰት ከመፈጸማቸው በፊት ምክረ ሀሳብ ይሰጣሉ። በማረሚያ ቤቶችና ፖሊስ ጣቢያዎች ድንገተኛ ጉብኝት በማድረግ የሰብአዊ መብት ይዞታዎች እንዲሻሻሉም ይመክራሉ። ከዚህ በፊት በነበሩ ኮሚሽነሮች ያልታየ ይህ ድፍረት ከየት መጣ አልናቸው።
ኢትዮጵያ ውስጥ አዲስ በተፈጠረው የፖለቲካ ምዕራፍ አስፈላጊ የሆኑ ተቋሞችን በአዲስ መልክ አጠናክሮ ለማቋቋም በተፈጠረው እድል መሰረት ነው እኔም በምክር ቤቱ ለዚህ ኃላፊነት ስራ ተሰጥቶኝ ይህን ስራ የጀመርኩትና ኮሚሽኑን በአዲስ መልክ በማዋቀር፣ በማደራጀት፣ በማጠናከር ለመስራት እየሞከርን ያለ ነው። ኮሚሽኑን ሙሉ ለሙሉ ነፃ፣ ገለልተኛ፣ ውጤታማ የሆነ የሰብአዊ መብት ተቋም ለማድረግ ነው። ነገር ግን ገና የመጀመሪያው እርምጃ ላይ ነን እንጂ ብዙ የሚቀር ስራ አለ።
ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በሀገሪቱ ውስጥ የሚታየው የፖለቲካ ሁኔታ እንደተጠበቀው እየሄደ አይደለም አለ። ፓርቲው በወቅታዊ ሁኔታ ላይ ባወጣው መግለጫው እንዳመለከተው ሀገሪቱ ከገባችበት ችግር ውስጥ እንድትወጣ የበኩሉን ሚና ለመጫወት መዘጋጀቱን የፓርቲው መሪ ወይዘሮ ቆንጂት ብርሃነ ተናግረዋል። ጌታቸው ተድላ ኃይለ ጊዮርጊስ ተጨማሪ አለው።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ በሚታወቅበት በምህጻረ ቃሉ ኢህአፓ በረጅሙ ካተታቸው ኢትዮጵያ ቀን ሊወጣላት ሕዝቧም የዴሞክራሲ በር ሊከፈትለት ያልተጠበቀ ድምፅ በመሰማቱ የኢትዮጵያ ትንሣኤ ሊመጣ ነው ብሎ ያልፈነደቀ አልነበረም ይላል። ነገር ግን በመቀጠል መንሸራተት እንዳለ ኢትዮጵያ አጣብቂኝ ውስጥ እንደገባች ሀሳቡን አንጸባርቋል። የፓርቲው መሪ ወይዘሮ ቆንጂት ብርሃነ ለዲደብሊው ምክንያታቸውን ይገልጻሉ።
ከፍ ባለ ወኔና መንፈስ ነበረ የዛሬ 2 ዓመት አካባቢ ላይ የተፈጠረው ሁኔታ የተጀመረው እና ያኔ የኢትዮጵያ መነሳትን ወደፊት መመልከት ይቻል ነበረ። ከዛ ወዲህ ባሉት በርካታ ምክንያቶች ግን ደግሞ በርካታ መውደቆች፣ በርካታ መንሸራተቶች፣ በርካታ ያልተጠበቁ ነገሮችም ተከስተዋል። ስለዚህ ትነሳ ነው ብለን ስናስብ ወደ መንሸራተት መሄዷን ይሄ ነው የሚያመላክተው እና ይሄ መንሸራተት ወዴት ይዞን ይሄድ ይሆን የሚለውን ጥያቄ ያስነሳል።
የተቃዋሚዎች ጎራ የጨረባ ተስካር የሚመስል አካሄድ በህብረተሰቡ ዘንድ የመሰላቸት አዝማሚያ ያለ ስላስመሰለው አሁን ባለበት የፖለቲካ ሂደት ድርጅታቸው እንዴት እንደሚያየው ወይዘሮ ቆንጂት የሚሉት አላቸው።
ይህም ሀሰት አይደለም። በተፎካካሪ ፓርቲዎች ጎራ ከመጠንቀር ከመነሳት ይልቅ የመበታተን፣ በሀሳብ ያለመገናኘት፣ እንደውም ብዙ ጊዜ አብሮ ያለመሆን፣ ለየብቻ የማድፈጥ ነገሮች እየታዩ ነው። ይሄ ደግሞ በተፎካካሪ ፓርቲዎች ውስጥም የሚሰማን የምናየው ጉዳይ ሲሆን በተለይ በገዢው ፓርቲና ተፎካካሪ ፓርቲዎች ቦታ በማይሰጡ አካላት ደግሞ የበለጠ የሚጋነንበትም ሁኔታ አለ። በእርግጥ የተፎካካሪ ፓርቲዎች እንዲህ በቁጥር መብዛትና በአቅምም ውሱን መሆን እንደ ኢትዮጵያ አዲስ አይደለም። ዓለም ላይ ሁሉ ዲሞክራሲን ሊገነቡ የጀመሩ አገሮች በአብዛኛው ከዚህ ነው የተነሱት። ትንሽ ዲሞክራሲ ብልጭ ሲል ሁሉም ስራ ሰራለሁ፣ ሁሉም ለዚህ ትግል አስተዋጽኦ አበረክታለሁ እያለ በየቡድኑ ፓርቲ መስርቶ ለትግል መውጣት ያለ ነው።
በፖለቲካው የትግል ዓለም ኢህአፓ የቆየ ልምድ አካብቷልና አሁን ሀገሪቱ ባለችበት ደረጃ ድርጅቱ በማያዳክም ሂደት ወቅታዊ የሆነ እቅድ ነድፎ እንደሆነ ጥያቄውን ያቀረብኩላቸው ለወይዘሮ ቆንጂት ብርሃን ነው።
ኢትዮጵያን የሚሉ፣ ለህዝብ የሚሉ፣ አጀንዳቸው የእውነት ለህዝብ የሆነ፣ የእውነት ኢትዮጵያን እናሻግራለን የሚሉ ቀስ በቀስ በሂደት እየወጡ እየወጡ እየጎለበቱ ይሄዳሉ እንጂ በአንድ ጊዜ እንደ ሁኔታዎች ከውጭ ስለገፉ ብቻ መጣመርና አብሮ መቆም ይቻላል ብዬ አላስብም። ህዝቡ ግን በዚህ ተስፋ ሊቆርጥ አይገባውም። ህዝቡ የዚህ አካል ነው። እነዚህ ሰዎችም የወጡት ከህዝቡ ውስጥ ነው። ስለዚህ የህዝቡ እገዛና ከነሱ ሀሳብ ጋራ ያለውን ልዩነት በሚገባ መግለጽ ይጠበቅበታል። በዚች ሀገር ውስጥ የሚካሄደው ፓርቲ በእውቀትና በሀሳብ ላይ የተመሰረተ እንዲሆን፣ ከመገዳደርና ከመሰዳደብ የዘለለ እንዲሆን የሚፈልግና የሚሰራ ወደዛ የሚሄድ ፓርቲ ነው እና ለዚህ ደግሞ አሁን ባለንበትም ሁኔታ ያላሰለሰ ጥረትና ዝግጅት እያደረገ ያለ ፓርቲ ነው።
ጌታቸው ተድላ ጊዮርጊስ ለDW ዘገባ ከአዲስ አበባ።
ባለፈው ሳምንት የሳምንቱ መጨረሻ ቀናት በጀርመን በተለያዩ ከተሞች በኮሮና ወረርሽኝ ሳቢያ የተጣሉ ክልከላዎችን የሚቃወሙ ሰዎች አደባባይ ወጥተዋል። ተቃውሞ ከፖሊስ ጋር እስከ መጋጨትም አድርሷቸዋል። መንግስት በሂደት ክልከላውን እያላላ ቢሆንም በቂ አይደለም የሚል ቅሬታን ፈጥሯል። በሌላ በኩል የእንቅስቃሴዎች መጀመር በተዋሲው የሚያዙ ሰዎችን ቁጥር እየጨመረ ነው። ከቀጣዩ ቅዳሜ ጀምሮ ደግሞ ጀርመን ለአውሮፓ ህብረት ሀገራት ድንበሬን እከፍታለሁ ብላለች። ወደ ስቱዲዮ ከመግባቴ በፊት ከበርሊኑ ዘጋቢያችን ይልማ ኃይለ ሚካኤል ጋር ቆይታ አድርጌ ነበር። ጤና ይስጥልን ይልማ።
ጤና ይስጥልኝ፣ እንደምን ዋላችሁ?
መልካም። እንደው እንደሚታወቀው ጀርመን በተለይ ወረርሽኙን በመቆጣጠር ሂደት ውጤታማ ከሚባሉ ሀገራት አንዷ ሆና ትጠቀሳለች። በዚህም ምክንያት ይመስላል በሂደት ወደ እንቅስቃሴ እየገባች የምትገኘው። ነገር ግን ካሳለፍነው ቅዳሜ ጀምሮ በጀርመን አንተ የምትገኝበትን የበርሊን ከተማን ጨምሮ በአንዳንድ ግዛቶች የተቃውሞ ሰልፎች ሲደረጉ እንደነበር ሰምተናል። እነዚህ ሰልፎች ደግሞ እንዳውም ወደ ግጭት ያመሩ አካባቢዎች እንደነበሩም ሰምተናል። በኮሮና ወረርሽኝ ስጋት የተጣሉ እቀባዎች እንዲነሱ የሚጠይቁም ነበረበት። የተቃዋሚዎቹ ፍላጎትና የጀርመን መንግስት ምላሽ ምን ነበር?
መጀመሪያ እንዳነሳው በበርሊን ብቻ ሳይሆን የተለያዩ ከተማዎች የተቃውሞ ሰልፎች ተካሂደዋል፣ ታይተዋል። በበርሊን፣ በሙኒክ፣ በድሬስደን እና በሌሎች የጀርመን ከተማዎች ጥያቄው ግድቦቹ የተጣሉት ይነሱ የሚል ነው። ነገር ግን እንደምናውቀው ይህን አስመልክቶ ይነሱ እንጂ በጀርመን ሀገር የተለመደ ነው። ህገ መንግስቱም ይፈቅዳል። ውይይት አለ፣ ክርክር አለ፣ የተለያዩ አስተያየቶችና አመለካከቶች ይሰነዘራሉ። ይህ ሲባል ግን ቅድም እንዳነሳው ድንበር ጥሶ ወይንም ወሰናቸውን አልፈው የኔ ብቻ ሀሳብ ትክክል ነው የሚባልበትም ሀገር አይደለም እና በጀርመን ሸንጎ ውስጥ ሆነ በአደባባይ ሰሞኑን የታየውና የሚታየው ክርክርና ውይይት ጥሩ የመሆናቸውን ያህል መስመራቸውን ለቀው ድንበራቸውንም ዘለው የሄዱ አንዳንድ ቡድኖች አሉ። ከእነሱም ከህግ አስከባሪዎቹና ከፖሊሶቹ ጋር ተናንቀው እስከ መደባደብም ድረስ ሄደዋል። በእርግጥ አትጠጉ፣ በርቀት ቁሙ የሚለውን ሰልፋቸውንም ማድመጥ ትተው ወደ ድብድቡ የሚሄዱትን ሰዎች ፖሊሶች ይዞ ክስ መስርቶባቸው አስቀምጠዋል።
እንደው ይልማ፣ የእንቅስቃሴው ገደብ እየላላ ከመጣ በኋላ በተዋሲው የሚያዙ ሰዎች ቁጥር ደግሞ መጨመርን እያሳየ እንደሆነም እንግዲህ መረጃዎች ያመለክታሉ። ይህ ሂደት ሀገሪቱ ወደኋላ መልሶ ቁጥጥሩን እንድታጠብቅ ያደርጋታል ወይስ ሌላ አማራጭ እንድትከተል ምን አየ?
እነሱ የሚሉት እስካሁን ድረስ የሚታየው የወረርሽኙ እስከ 800 900 እንደዚህ አካባቢ ነው በየቀኑ በዚህ ወረርሽኝ የሚለከፉት ሰዎች። ከዚህም አገግመው የሚወጡ አሉ፣ በዛውም ደግሞ ህይወታቸውም የሚያልፍ አለ። ያም ቢሆን ይሄ ከእነሱ ከገደቡትና ከተመለከቱት ከመጀመሪያው አጀማመሩ አነስ ያለ በመሆኑ እንዴት አድርገን እንሂድ የሚለው ነው። የሚያወጧቸውም ነገሮች በየቀኑ ሁኔታዎችን እያየን የሚል ነው። አሁን ቅድም ያነሳናቸው ቡድኖች ሌሎችም አሉ። በቀና ይሄ ነገር በልዩ መልክ መታየት አለበት የሚሉ አሉ። ለምሳሌ የኢኮኖሚ አውታሩን የሚያንቀሳቅሱ የትላልቅ ኢንዱስትሪ ባለቤቶችም፣ ባለቡና ቤቶች፣ ባለሆቴሎች ከሰርን፣ ችግር ላይ ወደቅን የሚሉ እነሱ ሳይሆኑ እነዚህ አክራሪዎቹ የሚያነሱትን መልክ ለማስያዝ ግን ነገሮች ዝም ተብሎ የሚለቀቁ ሳይሆኑ ሁኔታዎችን እያየን ቀስ በቀስ እንለቃለን የሚለው ነው። እና ለዚህ ነው እንግዲህ አሁን ሰሞኑን እናንተም እንዳዳመጥከው ከነገ ጀምሮ የሚወጡ ህጎችም የወጡ ህጎችም አሉ የሚባለው።
መልካም። ጀርመን ከቀጣዩ ቅዳሜ ጀምሮ ከሶስት ሀገራት ጋር በተለይ ከዚህ ከሚያጎራብቷት ሀገራት ጋር ድንበሯን ልትከፍት መሆኑን አስታውቃለች። እንግዲህ ከሶስት ሀገራት ጋር ብቻ አይደለም፣ ለአውሮፓ ህብረት ሀገራት ጭምር ማለት ነው። እንግዲህ ወረርሽኙ አሁንም ስጋት ነው ለአውሮፓ። የድንበሩ መከፈት እንደው ለጀርመን በተለይ ምን ጥቅም ያስገኝላታል? ወይ ደግሞ በመከፈቱ የሚያሳድርባት ተጽዕኖ ይኖር ይሆን?
ይከፈት ተባለ እንጂ በሽታውን ገና በደንብ ስላልተቆጣጠሩት ማንም ሰው እንደፈለገው መኪናውን አስነስቶ አገር አቋርጦ ይጓዝ ማለት አይደለም። ይህን መልሶ መላልሰው የሚናገሩት ነገር ነው። ድንበሩን የከፈቱት የንግድና የጭነት መኪናዎች አለብዙ ቁጥጥርና ጥበቃ የንግድ ግንኙነቱ እንዲቀጥል፣ ምክንያቱም አታክልቶች፣ ፍራፍሬዎች እንደ ስጋ፣ ሉካንዳ፣ እንደ አሳ የመሳሰሉት ሁሉ የሚመጡ ናቸው። ወይም የኢንዱስትሪ እቃዎች ይህን ነገር እንዲያንቀሳቅሱ በማለት ነው። በሁለት ድንበር አካባቢ ያሉ ለምሳሌ በዴንማርክና በጀርመን፣ በፈረንሳይና በጀርመን፣ በጀርመንና በኦስትሪያ፣ በጀርመንና በስዊስ መካከል ያሉ የሚኖሩ ሰዎች በትዳርም የተሳሰሩ ጉርብትናም በስጋ ዘመድም የተያያዙ አሁን ያልተጋቡም ፍቅረኞች፣ ወዳጆች አሉ። እነዚህን ተገናኝተው እንዲጠያየቁ ለማድረግ ነው። እንዳልኩት ለቱሪስትና ለእረፍት ጉብኝት ገና ለሕዝቡ አልተከፈተም። ይህን የሚያደርጉት የዛሬ 4 ሳምንት ነው። ነገር ግን የሀገር አስተዳደሩ ሚኒስትር እንደሚሉት እነዚህን ሁኔታዎች ስናደርግ በየቀኑ እድገቱን እንከታተላለን። የበሽታውን መስፋፋት ካየን መልሰን እንዘጋዋለን ያሉት።
አሁን ለጎረቤት ሀገራትና ለህብረቱ ይከፈታል ይላል ድንበሩ። እንደው ለሌሎች ዓለም ሀገራትስ ምን መልእክት አለው?
እዛ ላይ እነሱ በግልጽ የተናገሩት ከአውሮፓ ማህበረሰብ ውጭ እንኳን አፍሪካኖችና መካከለኛ ምስራቅ ወይም እስያኖች ቀርቶ ለአሜሪካንና ለሩሲያ መንገደኞች ከዛም አልፎ ለራሷ ለጣሊያንም ማህበሩ አባል ናት። ለእሷም ብትሆን ወደ ጀርመን ሀገር መግባትን የሚፈልጉ መንገደኛ በካራንቴንም ሆነ በሌላ ነገሮችን የማቆየት ግዳጃቸውን ወይም ኃላፊነታቸውን ለ14 ቀናት አነሱም እንዳለ ነው የሚያስቀምጡት። ስለዚህ የእነሱ በቀጥታ እንደ ሌሎቹ ጎረቤት ሀገሮች ቅድም እንደቆጠርናቸው ከፈረንሳይ ወይም ከዴንማርክ እንደሚመጡ አይደለም፣ እነሱን እንቆጣጠራለን የሚል ነው።
መልካም። ይልማ ኃይለ ሚካኤል ከበርሊን ለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ ታምራት። መልካም ቀን።
ቀጣዩ ዝግጅታችን የአፍሪካ ስረ መሰረት ነው። በዛሬው መሰናዶ በአንዲት ስደተኛ ታሪክ ላይ ያተኩራል። እኚህ ሴት አዲሱን ማለትም የስደት መኖሪያቸውን ቤታቸው አድርገውታል። እንደ ጎርጎርሳውያኑ አቆጣጠር በ800ኛው ዓመት ገደማ የተወለዱት ፋጢማ አልፊሂሪ በአሁኑ ጊዜ በሞሮኮ ፌዝ ተብላ በምትጠራው ከተማ ውስጥ ነበር ያደጉት። በዚህ ከተማ ውስጥም ያስገነቡት አንድ መስጊድ ኋላ ላይ ዝነኛ ወደሆነ ጥንታዊ ዩኒቨርሲቲነት ተቀይሯል። አልሂያም ታልቤ የእኚህን ሴት ማንነትና ቅርስ እንድትከታተሉ ጋብዟችኋል። ዘገባውን ልደት አበበ እንዲህ አዘጋጅተዋለች።
አፍሪቃዊ ስረ መሰረት።
ይህ በ9ኛው ክፍለ ዘመን መጨረሻ ሞሮኮ ውስጥ በምትገኘው ፌስ ከተማ የሆነ ነው።
በመላው ሰሜን አፍሪቃ የሚገኘው የፋጢማ አልፊሪ ቤተሰብ ጥልቅ ሐዘን ላይ ይገኛል። ይህም የቤተሰቡ አባል የሆኑት ፋጢማ ራሳቸው ከዚህ ዓለም በሞት በመለየታቸው ነው። ነገር ግን ምን አይነት ቅርስ ትተው አልፈው ይሆን? ፋጢማ በተለይ በፌስ ከተማ በግዞት ለነበረው የቱኒዚያ ማህበረሰብ የጸሎትና የመማሪያ ስፍራ ይሆን ዘንድ ሙሉ ሀብታቸውን ለአልቃራዊያን መስጊድ ማስገንቢያ እንደዋሉ ይታመናል። የአልቃራዊን መስጊድ ዛሬ ከዓለም ጥንታዊ ዩኒቨርሲቲ ተብሎ ይጠራል። ይህም ሕይወታቸውንና ሀብታቸውን ለስልጣኔ እድገት ያበረከቱትን ፋጢማን ወደ ኋላ መለስ ብለን ለማስታወስ እድል ይሰጠናል። ፋጢማ ቱኒዚያ ነው የተወለዱት። ካይሩዋን ከተባለ አካባቢ አብሯቸው ከተሰደዱ ሌሎች የአረብ ቤተሰቦች ጋር የእሳቸውን ቤተሰብ ፌስ ከተማ ውስጥ ይኖር ነበር። አባታቸውም ይሁኑ ባለቤታቸው ሀብታም ነጋዴ ነበሩ። ልዩነቱም እዚህ ላይ ነው ይላሉ የታሪክ ምሁር የሆኑት መሐመድ ያሲር ሂላሊ።
ፋጢማ ከአባታቸውና ከባለቤታቸው ብዙ ሀብት ባይወርሱ ኑሮ ምናልባትም መስጊድ ለማስገንባት አያስቡ ይሆን ነበር። እሳቸውም ኋላ ላይ በንግዱ ዓለም ተሳትፈዋል። ብዙ ገንዘብን በማግኘታቸው አንድ ፕሮጀክት ለማስገንባት ተነሳስተዋል። ይኸውም የዚህ መስጊድ ግንባታ ነበር።
ይህ የአልቃራዊን መስጊድ ውስጥ ነው። ይህ ግዙፍ ፕሮጀክት ለፋጢማ አልፊሪ ከሚያመልኩት አላህ ጋር የሚያቀራርባቸው ብቻ ሳይሆን በተመሳሳይ ጊዜ የፌስ ከተማ ነዋሪዎች አስቸኳይ ፍላጎትን ለማሟላት ያስቻለም ነበር።
መስጊድ መገንባት የሚለው ሀሳብ ከገዢዎቹ ኢድሪስ ሁለተኛና የያህያ አንደኛ ጋር የተቆራኘ ነበር። ፋጢማ በኢድሪስ ሁለተኛው ዘመን የተገነባው መስጊድ ተጨማሪ አማኞችን ለማስተናገድ አቅም እንደሌለው ሰምተው ነበር። በዚያን ጊዜ ፌዝ ውስጥ ከተቀሩት የአፍሪቃ ሀገራት ብቻ ሳይሆን ከአንዳሉዚያ ስፓኝ ሳይቀር የተሰደዱ ብዙ ስደተኞች ነበሩ። የህዝቡ ብዛት በእጥፍ ጨምሮም ነበር እና ፋጢማ አልፊሃሪ ይህንን መስጊድ ለማስገንባት መወሰናቸው ምን ያህል የሚኖሩባት ከተማ ችግር ያሳስባቸው እንደነበር ያመላክታል።
ፋጢማ ይህንን ፕሮጀክት ስኬታማ ለማድረግ በግንባታው ሂደት ሁሉ እውቀታቸውንና ችሎታቸውን ለግሰዋል። የመስጊዱ ነገር ምን ያህል ያሳስባቸው እንደነበረ ካደረጉት ሌላም ነገር መረዳት ይቻላል። መሐመድ ያሲር ሂላሌ ያብራራሉ።
አንዳንድ ታሪኮች በተቃራኒው እንደሚሉት ግንባታው እስኪያልቅ ያን ያህል ጊዜ ሊፈጅ አይችልም ነበር። ምክንያቱም ፋጢማ ግንባታው እስኪያልቅ ድረስ ለመጾም ቃል ገብተው ነበር። የህንፃው ግንባታ የተጀመረው ሙስሊሞች ሊጾሙት በሚገባው በረመዳን ወር ሲሆን እሳቸውም ግንባታው እስኪጠናቀቅ ድረስ ከረመዳን በኋላም ጾሙን ቀጥለው ጾመዋል።
በአልሞራቪድ ስርወ መንግስት ዘመን መስጊዱ ቀስ በቀስ ወደ ዩኒቨርሲቲነት ተለውጧል። ትምህርት ለመስጠትም ብዙ ምሁራን ወደዚህ ስፍራ ይመጡ ነበር። ሽግግሩ ይፋ የሆነው በማሪኒድ ስርወ መንግስት ጊዜ ሲሆን በመስጊዱ ዙሪያም በርካታ ተጨማሪ ህንፃዎች ተገንብተዋል።
በአልቃሮይን መስጊድ ዙሪያ ስላለው የእውቀት ተጽዕኖ እናወራለን እንጂ ይህ ከሞሮኮ ድንበር አልፎ ከሰሃራ በታች ወዳለችው ሱዳን ድረስም የዘለቀ ነበር። በርካታ ሰዎች ለትምህርት ወደ ፌዝ ይመጡ ነበር። እነርሱ ወደ ሞሮኮ ባህላቸውን ይዘው ሲመጡ በአልቃራዊን ዩኒቨርሲቲ ያገኙትን እውቀት ደግሞ ወደ ራሳቸው ሀገራት ይወስዱ ነበር። በሌላ አገላለጽ ከሰሃራ በታች ባሉ የአፍሪካ ሀገራትም የአልቃራዊን መስጊድ ተጽዕኖ ግዙፍ ነበር።
የአልቃራዊን ዩኒቨርሲቲ አሁን ድረስ በየዓመቱ አዲስ ተማሪዎችን ይቀበላል። የፋጢማ አልፊሪ ውርስ አሁንም እንደተጠበቀ ነው። ዛሬ የኚህ ዝነኛ ሴት ስም